ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue፣ North West፣ ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። እዚህ ዋሽንግተን ዲሲ ሀገራዊ ምክክር ኮሚሽኑ ኢትዮጵያውያንን ለምክክር መድረክ መጥራቱ የሚታወቅ ነው። ይህም መድረክ ለማጨናገፍና ተቃውሞ ለማሰማት ኢትዮጵያውያን ከተለያዩ አካባቢዎች ወደዚህ ወደ ዋሽንግተን ዲሲ በመምጣት ላይ ናቸው። እንዲሁም የተለያዩ ድርጅቶች መግለጫ በማውጣት ኢትዮጵያውያን በዚህ መድረክ ላይ እንዳይሳተፉ ጥሪ በማቅረብ ላይ ይገኛሉ። ከነዚህም አንዱ የኢትዮጵያውያን ትብብር ንቅናቄ ነው። መግለጫ በማውጣት ኢትዮጵያውያን በዚህ መድረክ ላይ እንዳይሳተፉ ያወጣው መግለጫ መነሻ በማድረግ አንድ ዝግጅት አሰናድተናል። መግለጫው ላይ መነሻ አድርገን ከአቶ አክሊሉ ወንዳፈረው ከንቅናቄው አባል ጋር የምናደርገውን ቆይታ እንድትከታተሉ የምንጋብዘው፣ አብራችሁን ሁኑ። መልካም ቆይታ። ጤና ይስጥልኝ አቶ አክሊሉ።
ጤና ይስጥልኝ። ጤና ይስጥልኝ።
እንደምን ሰነበትክ? ከካናዳ ቶሮንቶ። እንግዲህ ለዚህ ዝግጅት፣ ለዚህ ጥያቄ ጥሪያችንን አክብረህ በመገኘትህ በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው።
እኔ በጣም አመሰግናለሁ። ትልቅ ክብር ይሰማኛል በዚህ በተወዳጅ ፕሮግራም ላይ ስለተጋበዝኩ።
እንዲህ አቶ አክሊሉ፣ እዚህ በአሜሪካ ነገ ምናልባት አሁን ስንገናኝ በዋሽንግተን ዲሲ አቆጣጠር ከምሽቱ 9 ሰዓት ከ15 PM ነው፣ ማታ ነው። ነገ ጠዋት በዋሽንግተን ዲሲ የሀገራዊ ምክክር ኮሚሽኑ አንድ መድረክ አዘጋጅተዋል። ወደ እናንተም ይመጣሉ። September 6 ቶሮንቶ እንደሚመጡ ሰምተናል። መግለጫ አውጥታችኋል በንቅናቄው ስም። እንደው በአጭሩ መግለጫችሁ ምንድን ነው?
መግለጫው ቀጥተኛ ነው። ትክክል ነህ። የኢትዮጵያ የምክክር ኮሚሽን የሚባለው ኢትዮጵያ ውስጥ የሚሰራውን ሰርቶ ብዙ ነገሮች የተደናቀፉበት ድርጅት ነው፣ እንቅስቃሴ ነው። አሁን ደግሞ በውጭ ሀገር መጥቶ የብሔራዊ ምክክሩን ተግባር የሆነውን ነው ብሎ የሚለውን ሰዎችን አሰባስቤ ምን ይሰማቸዋል፣ በኢትዮጵያ ጉዳይ ላይ ምክክር አደርጋለሁ የሚል አጀንዳ ይዞ ወደ ሰሜን አሜሪካ መጥቷል። በእርግጥ ልክ ነህ፣ ዋሽንግተን ቀጥሎም እዚህ ካናዳ ያደርጋሉ ውይይት የሚል እቅድ አላቸው። በእኛ በኩል ከመጀመሪያው ጀምሮ ብሔራዊ እርቅ የኢትዮጵያን የተወሳሰበ ችግር ለመፍታት አስፈላጊ እንደሆነ ራሱ ብልጽግና ከመምጣቱ በፊት ጀምረን ስንናገረው የነበረው፣ መደረግ አለበት ስንል የነበረው ጉዳይ ነው። ሆኖም ግን እኛ የምንጠይቀው እውነተኛ፣ አሳታፊ፣ ገለልተኝነት ያለበት፣ ሁሉንም አቃፊ የሆነ፣ በትክክል ያሉትን ችግሮች ሊመለከት የሚችል እንጂ አሻንጉሊት የሆነ፣ መጫወቻ የሆነ፣ ለይስሙላ ብቻ የሚካሄድ የሽግግር ነው የምክክር ጉባኤ ምንም መፍትሄ እንደማያወጣ እንገነዘብ ነበር። ከአሁን በፊት ኢህአዴግ ወደ ስልጣን እንደመጣ የብሔራዊ የዚህ የእርቅ አይነት ነገር አድርጌያለሁ ብሎ ያፌዘበት ሁኔታ እንደነበረ እና ከዛ በኋላ ሀገሪቱ ለ27 ዓመት ሙሉ ያላቋረጠ ጦርነትና የመብት ረገጣ ውስጥ እንደነበረች እናውቃለን። አሁንም ይሄ ኮሚሽን እያደረገ ያለው ተመሳሳይ ነገር ነው። ኢትዮጵያ ውስጥ ያሉትን ችግሮች በትክክል ለመፍታት አሳታፊ መሆን ሲገባ፣ አካታች መሆን ሲገባ፣ ባሉት ጥያቄዎች ላይ ትኩረት ያለው መሆን ሲገባ፣ አስቻይ ሁኔታዎች እንዲሟሉ ማድረግ ሲገባ ኮሚሽኑ እነዚህን ሁሉ ሊያደርግ አልቻለም። በአጠቃላይ ፈርስ ከሽፏል ለማለት በሚያስችል ሁኔታ ነው። ባሉት የኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ሙሉ ለሙሉ አልተሳተፉም። ለምሳሌ በህጋዊነት ከሚንቀሳቀሱት ውስጥ እናት ፓርቲ አይሳተፍም፣ ኦፌኮ አይሳተፍም፣ ኢህአፓ አይሳተፍም፣ አንድነት ፓርቲ አይሳተፍም። በደቡብ ያሉ እነ ሲዳማ ድርጅቶች አይሳተፉም፣ የወላይታ አይሳተፉም። በኳከስ ውስጥ ያሉ 9 ድርጅቶች አይሳተፉም። ዋና ዋና የሚባሉ የኢትዮጵያ ህጋዊ ድርጅቶች በሙሉ ቦይኮት አድርገውታል። ለምን? ይስተካከሉ ያሏቸው በጣም ብዙ ነገሮችን ደግመው ደጋግመው ደግመው ደጋግመው ቢጠይቁም ኮሚሽኑ ጆሮ ሊሰጣቸው አልቻለም። ምንም የሚያስተካክለው ነገር እንደሌለ ስላዩ አካሄዱ የተበላሸ ውጤቱም የተበላሸ ነውና የሚሆነው ይህን አጅበን አንሄድም በሚል ጥለውት ቁጭ ብለዋል ማለት ነው። በዚህ ሁኔታ ላይ ያለ ነው። ሁለተኛ፣ በሀገሪቱ ውስጥ ያሉት ችግሮች በጣም የተወሳሰቡ ችግሮች መፍታት ከሆነ ፍላጎቱ ያገለላቸው ወደ መድረክ እንዲመጡ መደረግ የነበረባቸው ለምሳሌ እንደ ፋኖ፣ እንደ ኦሮሞ Liberation Army የመሳሰሉ ድርጅቶች አሁንም ተሳታፊ አልሆኑ። እነዚህ ሊሳተፉ የሚችሉበት አመቻች ሁኔታዎች፣ አስቻይ ሁኔታዎች አልተሟሉም ማለት ነው። ስለዚህ ተቃዋሚ ባልተሳተፈበት፣ ዋና ዋና ትጥቅ ትግል ውስጥ ያሉ፣ ሀገሪቱ ውስጥ ከፍተኛ ፍልሚያ ውስጥ ያሉ ክፍሎች ባልተሳተፉበት ምኑ ነው አካታችስ መፍትሄ ፈላጊስ ሊሆን የሚችለው? ስለዚህ በዚህ አይነት ሂደት ውስጥ በሀገር ውስጥ የከሸፈውን ውጭ መጥቶ እንደገና ተቀባይነት ለማስገኘት ሰርቻለሁ ለማለት፣ ውጭ ያሉትንም ጭምር አናግሬያለሁ ለማለት የሚደረግ ሙከራ የውድቀት ምልክት እንጂ ሌላ ነገር ስለማይሆን በዚህ ውስጥ መሳተፍ ያንን ለፕሮፓጋንዳና ለሌላ ትርክት የተዘጋጀውን ሂደት የመደገፍ አዝማሚያ ስለሆነ ይህ ሊሆን አይገባውም። ትክክለኛ እርቅ እንዲመጣ እንፈልጋለን። የዚህ አይነት የተለዋገደና ያለውን መንግስት ፍላጎት ብቻ አሟልቶ የሚሄድ ሂደት ግን ልንቀበለው አንችልም እና የኢትዮጵያ ሕዝብ ይሄን አውቆ በእውነት በፍጹም ቦይኮት ሊያደርገው ይችላል የሚል ጥሪ ነው እንግዲህ እያቀረብን ያለ ነው።
እንግዲህ አቶ አክሊሉ፣ የዚህ መድረክ ደጋፊዎች ወይም ደግሞ ሀገራዊ ምክክር ኮሚሽኑ እዚህ በመምጣቱ ግድ የለም የሆኑ ጥያቄዎችን አቅርበን challenge እናድርገው ኮሚሽኑን ብለው አስበው የሚሄዱ አሉ። የብልጽግና ደጋፊ አይደሉም። የአብይን አህመድ አገዛዝ የሚቃወሙ የሚያወግዙ ሰዎች ናቸው። ነገር ግን ሄደን በመድረኩ ጥያቄዎችን ብናቀርብና challenge ወይም ደግሞ ብንጋፈጣቸው፣ ለምን እስረኞች ሳይፈቱ ለምን እንደዚህ አታደርጉም ለምን የሚሉ ጥያቄዎች ለማቅረብ የምንችልበት መድረክ ስለሆነ እንገኛለን የሚሉ ወገኖች አሉ። ምናልባት ከዚህ አንጻር አካሄዳቸው ትክክል ነው? እንደው መገኘቱ በራሱ እነዚህን እድሎች ይህን ጥያቄ ለማቅረብ እድል ይሰጣል ብለው የሚሄዱትስ ትክክል ናቸው ማለት እንችላለን?
ማንኛውም ኢትዮጵያዊ በማንኛውም ጊዜ በየትም ቦታ እነዚህን ነገሮች ማንሳት አለበት። ለምን እስረኛ ኢትዮጵያውያን በግፍ ይታሰራሉ? ለምን ጋዜጠኞች ይገደላሉ? ለምን ጦርነቱ አይቆምም? ለምን አምባገነንነት በኢትዮጵያ ውስጥ ይሰፍናል? እነዚህን ነገሮች ሁላችንም ብንናገራቸው እናንተም እያነሳችሁ ያላቸው ሂደት ሁኔታዎች ናቸው። ስለዚህ ጥያቄዎቹ መቀጠል አለባቸው። እኛ የምንናገረው አሁን የብሔራዊ እርቅ ሂደት አካሂደናል፣ የምክክር ጉባኤ አካሂደናል፣ ወደ ውጤት ልንደርስ ነው የሚለው የውሸት አካሄድ አይሰራም። ምክንያቱም አንደኛ አግላይ ነው። ሁለተኛ እስካሁን በድምፅ ማሰባሰብ ሂደት የሰበሰባቸው ድርጅቶች የብልጽግና ደጋፊዎችና የብልጽግና የራሱ አካል የሆኑ ክፍሎች ናቸው። ለምሳሌ በወጣት ክንፍ ስም የሰበሰባቸው፣ በሴቶች ድርጅቶች ስም የሰበሰባቸው፣ በየቦታ የተጠቀመው የብልጽግናን መዋቅር ነው። ስለዚህ በዛ ምክንያት አካሄዱም የሰበሰባቸውም ምን ያላቸውም ነገሮች ሁሉ የሚሰራ አይደለም። ይሄ አጠቃላይ የሆኑትን ህገ መንግስት ይሻሻል ምናምን የሚለው በቂ አይደለም። መጨረሻውም ደግሞ ይሄ ተሰብስቦ የሚቀርበው ለውሳኔ ለጠቅላይ ሚኒስቴሩ ነው። በምክር ቤቱ በኩል ለጠቅላይ ሚኒስቴሩ ነው። ስለዚህ ምን ማለት ነው? ጠቅላይ ሚኒስቴሩ የፈለጉትን ይቀበላል፣ ያልፈለገውን ደግሞ ወርውሮ ይሄዳል ማለት ነው። በኢትዮጵያ ሁኔታ ስናየው የኢትዮጵያ ጠቅላይ ሚኒስትር አብይና ፓርላማው የሚያደርጉት ብልጽግናና ብልጽግና የሚፈልገውን ነገር ብቻ ማድረግ ነው። ስለዚህ ውጤቱም ራሱ ውድቅ እንደሚሆን ከዚሁ ማየት እንችላለን ማለት ነው። ስለዚህ እነዚህን ሁኔታዎች አጠቃለን ስናይ እዛ ውስጥ ገብቶ መናገር ሂደቱ legitimate ለማድረግ ካልሆነ፣ ሰዎች እንደፈለጉትን እንዲናገሩ ፈቅደንላቸው ይሄን እኮ አደረጉ ብሎ በቪዲዮ ቀርጾ ለማሳየትና ለፕሮፓጋንዳ ለመጠቀም ካልሆነ ዋጋ የለውም የሚል ነው። ስለዚህ መደረግ ያለበት ይሄ ስህተት የሆነውን ሂደት፣ ተቀባይ የሌለውን ሂደት፣ ወደፊት ሊተርኩት ለተዘጋጁት ትርክት፣ ሊጽፉት ለተዘጋጁት ትርክት አፍራሽ የሆነውን ትክክለኛውን ደግሞ በተቃዋሚውና በሌላው ኢትዮጵያዊ በኩል ማስመዝገብ ያስፈልጋል። ይሄ ምን ማለት ነው? ስብሰባ በሚያካሂዱበት ጊዜ ቦይኮት በማድረግ ኢትዮጵያውያን እንዳልተሳተፉ፣ ኢትዮጵያውያን ጥለነው እንደወጣ፣ ኢትዮጵያውያን ሁሉንም በተለያየ ደረጃ የሚገኙ ኢትዮጵያውያን አካል ያልነበሩበት እንደሆነ በታሪክ አስመዝግበን ማለፍ አለብን። ይሄን ነው መጨበጥ የሚያስፈልግ።
እንግዲህ አቶ አክሊሉ መግለጫችሁን እያየሁት ነው። በትብብር ንቅናቄ የወጣውን መግለጫ እያየሁት ነበር እና በመግለጫችሁ ላይ በተለይ የኮሚሽኑን ሰዎችን ያቀረባችሁላቸው ጥያቄዎች አሉ። የቅራኔዎች ከፍተኛ መገለጫ የሆነውን መንግስትን በመሳሪያ ጭምር የመፋለም ቅድሚያ የሚጠይቅ ጉዳይ ችላ ብሎ ኢትዮጵያ ውስጥ ምን አይነት ድርድር፣ ምንስ አይነት ምክክር በማድረግ ማድረግ ይቻላል? ልፋታችሁ ከንቱና ውጤት አልባም ነው የሚሆነው እንላለን። የችግሩ ዋና ባለቤቶች በሌሉበት መድረክ ላይ የኢትዮጵያን ችግር መፍታት አይቻልምና ኮሚሽኑ ከኢትዮጵያ ውጭ የሚያደርገውን ጉዞ ከማቀዱ በፊት በሀገራዊ ምክክር ሂደት ውስጥ አገር ውስጥ የሚገኙ ዋና ዋናዎቹ የችግሩ ባለቤቶችና እንዲሁም የተለያዩ የሲቪክ የፖለቲካና ማህበራዊ ባለድርሻዎች መካተታቸውን ማረጋገጥ ይኖርበታል። ደግሞም ኢትዮጵያ ውስጥ ሀገራዊ ጉባኤ ከመካሄዱ በፊት ጦርነት ቆሞ ሰላምና መረጋጋት ሊኖር ይገባል የሚል በደንብ በግልጽ የተቀመጠ መልእክት አስተላልፋችኋል። ምናልባት አቶ አክሊሉ ቀደም ሲልም ከገለጽካቸው ጋር ይገናኛል። ስለዚህ የሚቀድመውን አላስቀደመም። ኮሚሽኑ ሮጦ ወደዚህ ነው የመጣው። ለምን?
ይህም ሮጦ ወደዚህ መምጣቱ የሚቀድመውን አለማድረጉ ብቻ በአጠቃላይ ሂደቱ የተበላሸ መሆኑን ነው በትክክል ማየት ያለበት። ለምን ምን ማለት ነው? አንድ ሰው በዚህ በምክክር እንትን ውስጥ እንሂድ ካልክ የምትመካከረው አገራዊ መግባባት ለማምጣት ከሆነ በትክክል ከአንተ ጋር ከሚጻረሩት ጋር ጭምር መሆን አለበት። የራስህን ሰዎች እያማከርክ ልክ እንደ ሴሚናር የራስህን ደጋፊዎች ጋር የምታደርገው ሴሚናር የድርጅት ሴሚናር ነው የሚሆነው። የኢትዮጵያን ችግር ለመፍታት ግን ሁሉም የኢትዮጵያ ባለድርሻዎች መሳተፍ አለባቸው፣ ማለት መንግስትን የሚቃወሙ ጭምር። ምክንያቱም የኢትዮጵያ ፖለቲካ ችግር ውስጥ የገባው በዚህ አይነት ሂደት ነው። የለም ይሄ system ሊያሰራኝ አልቻለም፣ በድሎኛል፣ የውጭ አድርጎኛል የሚሉ ክፍሎች አሉ። እነሱም ያሉበት ሁሉም ባለድርሻዎች የተሳተፉበት መሆን አለበት ነው። ይህን ሳያደርግ ከራሱ ሰዎች ጋር ብቻ እየተነጋገረ የሚሄድ ከሆነ ዋጋ የለውም ነው። በውጭ ያሉትን የሚዋጉትን ሌላ ሌላ ደረጃ ላይ የደረሱትን ተቃዋሚዎች ኑ ወደ መድረክ የሚል፣ ማለትም ከነሱ ጋር ፖለቲካዊ ድርድር አድርጎ ወደ መድረክ ሊያስመጣቸው የሚችልበት ሁኔታ እስካልተደረገ ድረስ ብሔራዊ ምክክር አደረግኩ ማለት አይቻልም። ሀገራዊ መግባባት ሊፈጠር አይችልም። ምክንያቱም ሀገራዊ መግባባት የሚፈጠረው በተጻራሪዎች መካከል፣ ተጻራሪዎች አሁንም እስከተገለሉ ድረስ ውጤት ያለው ሂደት አይሆንም ነው። ስለዚህ ያንን ሳያደርግ ከሀገር ውጭ መጥቶ የፖለቲካ ማነው የዳያስፖራ ክፍሎችን ማነጋገር በቂነት የለውም። የተቃውሞ ድምፅ ለመስማት ብቻ ሳይሆን የሂደቱ ሙሉ ተሳታፊ የፖለቲካ ድርጅቶች፣ በትግል ላይ ያሉ ክፍሎች የሂደቱ ሙሉ ተሳታፊ፣ ሙሉ ባለቤትነት ተሰምቷቸው ሙሉ ተሳታፊ ሆነው የሚሄዱበት ሁኔታ መፈጠር ነበረበት። እንደ ውጤቱ ሁሉ ብሔራዊ መግባባት ሂደቱ ራሱ በጣም አስፈላጊ ነው። ከመጀመሪያው ጀምሮ አሳታፊ፣ ሁሉን አቀፍ፣ አዳማጭ፣ ከመጀመሪያው ጀምሮ እስከ ኮሚሽኖቹ ምርጫ ጭምር ሁሉም የሚግባቡበት መሆን አለበት።
ያ ካልሆነ፣ ወገንተኛ ከሆነ፣ የተወሰኑ ክፍሎችን ድምፅ ብቻ ለመስማት፣ በተለይ የራስን ደጋፊዎች ድምፅ ለመስማት ብቻ ከሆነ ውጤት ያለው ነገር አይመጣም፣ እርቅ አይመጣም፣ መግባባት አይመጣም ነው። ይሄ በኢትዮጵያ ተሞክሮ ወድቋል። በዚህ አይነት ሂደት ወያኔ ያደረገው ከአሁን በፊት በሌሎች ሀገሮችም ተመሳሳይ ነገር ሆኗል። ሱዳን ውስጥ የሆነው ተመሳሳይ ነገር ነው። የሱዳን መንግስት፣ የአልበሽር መንግስት ብሔራዊ እርቅ የሚባል ነገር አካሂዶ ነበር። የራሱን አሻንጉሊቶች ሰብስቦ ዋና ዋና ተቃዋሚዎችን አግልሎ ለብቻው ሲያወራ ነበር። የተረፈው ምንድን ነው? መጨረሻ እሱም ወደቀ፣ አገሪቱን ከፍተኛ ቀውስ ውስጥ ጥሏት ነው ያለፈው። የመን ውስጥ ተመሳሳይ ነገር ነው የተካሄደው። የተወሰኑ ክፍሎችን ብቻ ሰብስበው ሌሎችም ዋና ዋና ተቃዋሚዎችን አግልለው ለማዳመጥ ሳይችሉ ከራሳቸው ሰዎች ጋር ሲመካከሩ ከርመው መጨረሻ የመጣው በሀገሪቱ ውስጥ ከፍተኛ ቀውስ እነሆ እስከ ዛሬ እንኳ ሊቆም ያልቻለ ቀውስ ነው። ስለዚህ በዚህ አይነት የተጭበረበረ አካሄድ፣ በዚህ አይነት ጎደሎ የሆነ አካሄድ የሚመጣ ነገር ውጤት የለም። በመመኘት አይደለም፣ ሙሉ ለሙሉ በተግባር በማካሄድ ነው ጥሩ ውጤት፣ ብሔራዊ መግባባት ሊመጣ የሚችለው። ያን ልታደርግ የምትችለው ደግሞ ከተቃዋሚዎች ጋር በግልጽ ስትነጋገር፣ አስቻይ ሁኔታ ፈጥረህ ስትንቀሳቀስ ነው። ኢትዮጵያ ውስጥ አሁን አሁን ትላንት ለትናንት ወዲያ የሆነው ሳይሆን ዛሬ ራሱ ባለፉት 3-4 ዓመት ካየ ስንት ጋዜጠኛ ነው እየታሰረ ያለው? ስንት የፖለቲካ እስረኛ ነው ኢትዮጵያ ውስጥ ያለው? በዚህ ድርጅት ውስጥ አለ፣ ይህን ትደግፋለህ፣ ያን ትደግፋለህ እየተባለ የሚታሰረው ስንት ሰው? ስንት ሰው ነው ለስደት የተዳረገው? ስንት ሰው ነው አፉ እንዲዘጋ የተሆነ? በዚህ አይነት ድባብ ውስጥ ሰዎች መጥተው ፊት ለፊት ተናግረው የራሳቸውን ስሜት በትክክል ይገልጻሉ ማለትም ራሱ ምንም ስህተትና አግባብነት የሌለው ነገር ነው ብለን ነው የምናስበው። ስለዚህ ሂደቱ የተበላሸ ነው፣ ውጤቱም የተበላሸ እንደሚሆን እርግጠኛ ነው። ምክንያቱም ዞሮ ዞሮ ለመንግስት ነው የተሻለ ነገር እንኳ አንዳንድ ነጥቦች እንኳ ቢመጡ ሄዶ የሚሰጠው ለመንግስት ነው። መንግስት ደግሞ የፈለገውን ይወስዳል፣ የፈለገውን ይጥላል። ብልጽግና ምን ሊያደርግ እንደሚችል የምናውቀው ነው። ቅድም ያነሳሁልህ የሱዳን ብሔራዊ ምክክር የተባለው ወደ 900 resolution ኖች እና እንትን አምጥተው ነበር መጨረሻ ላይ ለመንግስት የሰጡት። ከነዛ ውስጥ በጣት የሚቆጠሩ ውሳኔዎች እንኳ የአልበሽር መንግስት ሊተረጉም ወደ ተግባር አልቻለም። ስለዚህ ምን ሆነ? የተደረገው ሽባ የሆነው የተልፈሰፈሰ ሂደት ያመጣው ምክረ ሀሳብ እንኳ ሳይተገበር ነው ያለፈው እና መጨረሻ ያው ውድቀት አመጣ ማለት ነው። በኢትዮጵያም ውስጥ ተመሳሳይ ነገር እንደሚጠብቀን ምንም ጥያቄ የለውም፣ ሂደቱ በዚህ ከቀጠለ ማለት ነው።
ምናልባት አቶ አክሊሉ፣ ይሄ አሁን እናንተ ስትቃወሙት መድረኩ ላይ ኢትዮጵያውያን እንዳይገኙም ጥሪ ስታደርጉ እንግዲህ በምክክር አገር ትዳን በውይይት ነው ብለን ይሄው እዚህ ርቀት ድረስ መጣን፣ ውቅያኖስ አቋርጠን ከውቅያኖስ ማዶ መጥተን በራችሁ ድረስ ይህንን ጥያቄ ስናቀርብ ፍቃደኛ አይደላችሁም የሚለው ነገር ይህን ለዓለም አቀፉ ማህበረሰብ እናንተን ለመክሰስ ጦረኛ ናቸው፣ በምክክር ሀገር ትድናለች ብለን በራቸው ድረስ ብንመጣ እምቢ አሉ፣ እንደውም አጨናገፉ የሚል እናንተን ለማሳጣት የሚችሉበት እድል አለ። በተለይ ከዓለም አቀፉ ማህበረሰብ አንጻር ሂደቱን በተወሰነ ደረጃ በገንዘብም በተለያየ ፖለቲካዊ ድጋፍን በመስጠት አብረዋቸው እንዳሉ ነው የዓለም አቀፉ ማህበረሰብ የምንረዳውና ከዚህ አንጻር ነገ ከነገ ወዲያ እናንተን ሌላ ስም በራችሁን የዘጋችሁ ጦረኛ ሊያስብላችሁ ይችል ይሆን?
በፍጹም የሚችልበት ሁኔታ የለም። ምክንያቱም የኢትዮጵያ ውስጥ ያለው አካሄድ ምን እንደሆነ፣ ከተለያዩ የፖለቲካ ድርጅቶች ላይ የሚያደርጉትን ተጽዕኖ፣ የዚህ የምክክር ጉባኤ የተባለው ኮሚሽን የተባለው አካሄድ ምን እንደሆነ፣ እነማንን እየሰበሰበ ከራሱ ጋር እያወራ እንጂ ተቃዋሚውን እያሳተፈ እንዳልሆነ፣ ኢትዮጵያ ውስጥ ያሉ ተቃዋሚዎች በአብዛኛው boycott ያደረጉት እንደሆነ፣ ኢትዮጵያ ውስጥ በከፍተኛ ትግል ውስጥ የሚገኙት እነ ፋኖ፣ እነ OLA የመሳሰሉት ድርጅቶች በፍጹም እንዳልተሳተፉ፣ በአጠቃላይ ሂደቱ already እንደከሸፈ ለኢትዮጵያውያን በሙሉ ለዓለም አቀፉም ህብረተሰብ ግልጽ ነው። ስለዚህ እዚህ መጥቶ የሚደረግ ሴሚናር አይነት ነገር ምንም ውጤት ያለው ነገር እና በኢትዮጵያ ብሔራዊ መግባባት ላይ ይሄ ነው የሚባል ትርጉም ሊኖረው እንደማይችል፣ ምክንያቱም የከሸፈ ሂደትና ዋና ዋናዎቹን ያላሳተፈ እንደሆነ ግልጽ ስለሆነ ማለት ነው። ስለዚህ በፕሮፓጋንዳ የሚሆን ነገር አይደለም። እውነቱ በምድር ላይ ያለው ምንድን ነው? የኢትዮጵያ ሕዝብ ያውቀዋል። እያንዳንዱ የፖለቲካ ድርጅት ያውቀዋል። ዓለም አቀፍ ህብረተሰቡም ደግሞ እያንዳንዱ የተለያዩ አምባሳደሮች አሏቸው ኢትዮጵያ ውስጥ ያሉት ሂደት በተለያየ ደረጃ የሚገነዘቡትና የሚያውቁት ሁኔታ ነው።
ስለዚህ እዚህ ያለው ተቃውሞ ያንን ትክክል ያልሆነ ነገር አጉልቶ በማሳየቱ ምናልባት ትክክለኛ የሆነ የ solidarity መግለጫ መሆኑን ያሞግሱ እንደሆን እንጂ እንዴት አልተገኛችሁም፣ እንዴት ይህን አላደረጋችሁም ተብሎ ሊመጣ የሚችል ወቀሳ የለም ነው። ወቀሳ እንኳን መሰንዘር የሚፈልግ ክፍል ቢሆን እኛ ኢትዮጵያውያን ስለ ራሳችን እኛንን ማወቅ ያለብን። ይሄ ሂደት፣ እስካሁን ያለው ሂደት ውጤት ያለው ነገር ሊያመጣ ነው ወይ? የራሱን ሰዎች ሰብስቦ ከራሱ ጋር እየተነጋገረ ሂደቱን በሙሉ አፍኖ ይዞ ይህን ሁሉ ተቃዋሚ ሳያሳትፍ፣ ዋና ዋና ተፋላሚዎችን ሳያሳትፍ ውጤት ያለው ነገር ሊያመጣ ይችላል ወይ? ሁለተኛ፣ ይህን ሁሉ ሰብስበን የፈለገው ነገር ቢባል በእርግጥ አልፎ አልፎ ጥሩ ጥሩ ሰዎች እንደተሳተፉ ይታወቃል። ያ ነገር ተሰብስቦ ለብልጽግና መሪዎች ቢሰጥ እነሱ የኢትዮጵያን ሕዝብ ፍላጎት ሊያደርጉ ይችላሉ? አይችሉም። አንድ ነገር ልጥቀስልህ። ዶክተር አብይ ፊት ለፊት ወጥቶ ምንድን ነው ያለው? የፈለገውን ተነጋገሩ እናያለን፣ መጨረሻ ግን የሽግግር መንግስት የሚባል ነገር በፍጹም እንዳታነሱ ነው ያለው። የብዙ ሀገር የብሔራዊ ምክክር አጀንዳዎች መጨረሻቸው የፖለቲካ ጥያቄ ላይ ሁሉ ይመጣል። ኢትዮጵያ ውስጥ ላለው ችግር መፍትሄው የሽግግር መንግስት ነው። መፍትሄው የዚህ መንግስት ተወግዶ የጋራ መንግስት ኢትዮጵያ ውስጥ መጥቶ ሽግግር እንዲካሄድ ማድረግ ነው ቢባል ምንድን ነው የሚደረገው? ጠቅላይ ሚኒስቴሩ ከአሁኑ ዘግተውታል፣ ይሄን አጀንዳ እንዳይደረግ ብለዋል። ታዲያ ይሄ ምን አይነት ምክክር ነው? አጀንዳ ተሰጥቶ ገና ውይይት ሳይካሄድ ውሳኔ ተሰጥቶ ምኑን ነው የምትመካከረው? ስለዚህ ይሄ ፌዝ መሆኑ ራሱ ጠቅላይ ሚኒስቴሩ ፊት ለፊት በድፍረት ያቀረቡት ስለሆነ ዓለም አቀፍ ህብረተሰቡም ይገባዋል። በተለይ ኢትዮጵያውያን ስለሚረዱት ይሄ የሚያሰጋ ነገር አይደለም። ዋናው ነገር ባለንበት ሁኔታ በተጭበረበረ ሂደት የተጭበረበረ እና አሳሳች የሆነ ትርክት ሊጻፍ በሚደረግበት ሂደት እኛ የዛ አካል መሆን አንችልም፣ መጫወቻ አንሆንም፣ መናጃ አንሆንም ብሎ ፊት ለፊት ቆሞ ማሳየት ግን የእያንዳንዱ ኢትዮጵያዊ በእርግጥ ፍትህ ለሚፈልግ፣ በእርግጥ ትክክለኛ መግባባት ለሚፈልግ ኢትዮጵያውያን ሁሉ ግዴታ ነው ብዬ አስባለሁ።
እንደው አቶ አክሊሉ፣ በዚህ በመግለጫችሁ ላይ በተለይ የኮሚሽኑን ሰዎች በተወሰነ ደረጃ ክብር እንዳላችሁ፣ ለእነሱ አክብሮት እንዳላችሁ የገለጻችሁበት መግለጫው ላይ ነው የምጠቅሰው። ቃል በቃል ያላችሁት አለ። ስለዚህ በኮሚሽኑ ውስጥ እንደ ግለሰብ የምናከብራችሁ ሰዎች ብትኖሩበትም አሁን በምታደርጉት አምባገነንን ጸረ ሕዝብ መንግስት የማገልገል ተግባር ኢትዮጵያን እየጎዳችሁ እንዳላችሁ ለማመን ተገደናል ነው። እንደው በተወሰነ ደረጃ አክብሮት እንዳላችሁ ገልጻችኋልና አምነውበት እንዳላደረጉ ምን ዋስትና አለ? እንግዲህ እነዚህ ትልልቅ ሰዎች ናቸው። ብዙ በሀገሪቱ አጠቃላይ ሁኔታ ውስጥ ሚና ሊኖራቸው የሚገባ በዩኒቨርሲቲ መምህራን የሆኑ፣ የስነ አእምሮ ሐኪም የሆኑ፣ በብዙ አገልግሎታቸው የሚታወቁ ናቸው። ሕፃናት አይደሉም። በእርግጥ አስገዳጅ ጫና ውስጥ ሊሆኑ ይችላሉ። በዚህ ደረጃ ሀገርን የሚያጠፋ ስርዓትን ለማገልገል የሄዱን ሰዎች የገለጻችሁበት መንገድ ተገቢ ነው ወይ? ወንጀለኛ መሆናቸው ሊነገራቸው አይገባም ወይ? እንደው የመሸፈን ነገር እነሱንም ነገ ከነገ ወዲያ አይ ችግር ውስጥ ስለነበሩ ነው ወደሚል እነሱን የማዳን ነገር እንዳይመጣም ከወዲሁ ተጠያቂነት መኖር የለበትም ወይ? እዚህ አሜሪካ ድረስ መጥተው ቢያንስ የየግል ውሳኔ መወሰን ነበረባቸው፣ ጫና ውስጥ እንኳን ቢሆኑ። ይህን እንዴት ታያላችሁ?
ይህ ትክክል ነህ። አንተ እንዳልከው ብዙ ሰው ደግሞ ደጋግሞ የሚለውም ይሄን ነው። ቢያንስ ቢያንስ በ2 ዓመት ሙከራ አድርገው፣ በጣም የሚገርም ነገር ኮሚሽኑ 2 ዓመት 3 ዓመት ነበር አይደለም የነበረው የተሰጠው በህግ ገደብ። ሶስተኛ ዓመቱ ሊያልቅ ሲል ፕሮፌሰር መስፍን ንግግር interview ተደርገው ነበር። ከ3 ዓመት በላይ በፍጹም ሊቀጥል አይገባውም ብለው ተናግረዋል። ሌሎችም የኮሚሽን አባሎች የተፈለገውን ውጤት ልናገኝ አልቻልንም ብለው ተናግረዋል። Almost እንዳቆሙ እንደከሸፈ በተለያየ መንገድ ተናግረው ነበር። ይሄ ቃላቸው እንዳለ ነው። ሆኖም ግን ተገልብጦ አንድ ዓመት እሰጣችኋለሁ ሲባልና ይሄ ካለው ምርጫ ጋር የሚጣጣም የሚመሳሰል ነገር እንትን ሲል እሺ ብለው ተቀብለው ሄደዋል። ይሄ በጣም disappoint የሚያደርግ ነገር ለእያንዳንዳቸው በግል ከአሁን በፊት ላደረጉት አስተዋጽኦ ያለን ክብር የመግለጽ ነገር ነው እንጂ ማንንም ከወንጀል ነፃ ለማድረግ ወይም እንደዚህ ለማድረግ አይደለም። ይሄንን እኛ ወንጀለኛም ነን ብለን አንፈርድም። አሁን ይሄንን በጊዜው ፍርድና ፍትህ በሚገኝበት ጊዜ የሚፈርድ ክፍል ይፈርድባቸዋል።
የሚያጣራ ክፍል ያጣራዋል። ራሱን የቻለ ሂደት ነው የሚሆነው። ግን አሁን እያካሄዱት ያለው ግን ባለው ሂደት ያለውን አምባገነን ሂደት የሚደግፍ እንጂ ሌላ እንዳልሆነ፣ disappointing እንደሆነ፣ በጣም የሚያስከፋ እንደሆነ፣ በጣም አሳዛኝ እንደሆነ ቅሬታን መግለጽ አግባብ ይመስለኛል። ከዛ በላይ ሄዶ ግን የወንጀሉን የመሳሰሉትን ነገር ለጊዜ እንተዋለን። ከጊዜ ጋር የሚደረጉ ነገሮች የኢትዮጵያ ሕዝብ የራሱን ፍርድ ይሰጥበታል ብለን ነው የምናስበው እና የመሸፋፈን ሁኔታ ሳይሆን ሚዛናዊ የሆነ እይታን የማቅረብ ጉዳይ ነው። በዛ መልክ ነው የማየው።
እንግዲህ ውስጥ እንደው ወደ ኮሚሽኑ አጠቃላይ ተግባር እንደው በብልጽግና ሰዎች ዘንድ የሚነገረውን ነው። ሀሳቡ በጣም የተቀደሰ ነው። እውነት ለመናገር ምክክር፣ ውይይት ይሄ የሚጠላ አይደለም። ይህንን ስንቃወም እኔ በግሌም እንደ አንድ ሚዲያ ባለሙያም ይህንን የምክክር ኮሚሽን ከውልደቱ ጀምሮ ሂደቱንም ሳወግዝ ስቃወም የነበረ ጉዳይ ነው። ምክንያትም ነበረን። ምክንያት የነበረን ቀደም ሲል በመግለጫችሁም የኢትዮጵያን ትብብር ንቅናቄም በመግለጫው እንዳለው በብዙ የኢትዮጵያ አካባቢዎች ውስጥ ቀውስ አለ። ለዛ ቀውስ መፍትሄ ሳይገኝ ከፈረሱ ምንድነው ጋሪው ቀደመ። መጀመሪያ ንግግር፣ ድርድር ነው የሚያስፈልገው። በድርድር ያለቀ ነገር ነው መምጣት ያለበት። ከዛ በኋላ ነው ወደ ምክክር የሚመጣው። መሳሪያ አንስቶ ጫካ የገባ በየቦታው ቀውስ ባለበት ሁኔታ እንዴት ይሆናል? ይህንን እንዴት አያችሁት የሚል ጥያቄ ሲቀርብላቸው መሳሪያ አስቀምጣችሁ ኑና ተደራደሩ ይላሉ። መሳሪያ አስቀምጣችሁ ኑ አጀንዳችሁን አምጡ ይላሉና ቅንነት የጎደለው፣ እንደውም ብዙ ጊዜ የምገልጸው አማካሪ ኮሚሽን እንጂ ምክክር ኮሚሽን አይደለም። የብልጽግና አማካሪ ኮሚሽን ነው የምንላቸው። ለብልጽግና መደላድሉን እንደውም እንደ ተላላኪነት ሄደው ፋኖችንም ይሁን ሌሎች ታጣቂ ቡድኖችን ለማሳመን ብዙ ርቀት የሚሄዱ የብልጽግና ወኪሎች አድርገን ስናያቸው ነበርና አሁን በመጨረሻ እንግዲህ እዚህ መጥተዋል። ምን ማድረግ አለበት? በመቃወም ብቻ ወይስ ሌላም ነገር ማድረግ አለበት ውጭ ያለው ማህበረሰብ? በዚህ አጋጣሚ ወደ እናንተም ወደ ቶሮንቶ እመጣለሁ። ግን ምንድነው ነገ እዚህ ዋሽንግተን ዲሲ ይመጣሉ፣ መድረክ አለ። ምንድነው ማድረግ ያለባቸው?
እኔ አሁን ያነሳው በጣም ጥሩ ነገር አንስተሃል። የምክክር ኮሚሽኑ ሰዎች በእኔ እይታ በየጊዜው ያደረጉትን ነገር ብታይ ከድጡ ወደ ማጡ የሄዱበት ሁኔታ እና በጣም በጣም የሚያሳዝን፣ ለነሱ ለብዙዎቹ ክብርና ልዕልና ማንነት የማይመጥን ነገሮች እያደረጉ ያለፉበት ሂደት ነው በእኔ በኩል የሚታየኝ። ለምሳሌ ፋኖን በተመለከተ ሶስት አራት አይነት ቃል ተናግረዋል። ፋኖን አገኘን ይላሉ፣ ልናመቻች ነው ይላሉ፣ በዚህ በኩል ማረጋገጫ አግኝተናል፣ ልናቀራርብ ነው ምናምን ይላሉ። ግን አንድም እርምጃ ሲሄዱ አታያቸው። በበነገታው ተገልብጠው ደግሞ የለም የተወሰኑትን በስልክ አግኝተናቸው እያነጋገርናቸው ነው፣ ልናመጣቸው ነው ሲሉን ነበር። ምንም ጠብ ያለ ነገር የለም። ሌላ ጊዜ ተገልብጠው ደግሞ no አሁን I don't know በሌላ ነገር ደግሞ ልናገኝ ናቸው። እንደዚህ አይነት የተዘበራረቀና ስርዓት ያጣ፣ በእውነት ከነዛ አይነት ሀገራዊ ግዴታ ኃላፊነት አለብን ከሚል ሰዎች የማይጠበቅ ነገር ሲያደርጉ ነው የታየው። ሁለተኛ ነገር ልንገር፣ በጣም አሳዛኝ የሆነው አማራ ክልል ሄደው ባለፈው ሰብስበን ልናናግር ነው ባሉበት ጊዜ ምንም የማይታመን አንድ ሳምንት የቆየ ወታደራዊ አሸናፊነት ብልጽግና አግኝተዋል ሲባል ተከትለው ልክ እንደ ካድሬ ተከትለው ሄዱ። ትክክል ያልሆነ ነገር። ከዛ በኋላ እዛ ቦታ ሲናገሩ እያንዳንዱ የምክክር ኮሚሽን አባል የተናገረውን ሂዶ ማጤን ያስፈልጋል። ተራ ስድብ፣ ተቃዋሚውን ወደ ተራ ስድብ ውስጥ ሆነው እንኳ ማጥላላትና መሳደብ ውስጥ የገቡበት ይህ እንዴት ነው? ይህ እንዴት ነው ገለልተኛ የሚያስብለው ነው ጥያቄ እና ከፍተኛ ከፍተኛ እንትን ውስጥ የሚያስገባ ነው። ስለዚህ በሁሉም ሂደት ምክክር ኮሚሽኑ እየወደቀ ዓላማውን እየሳተ ሌላ መሳሪያ የሆነ በግልጽ የወጣበት ሁኔታ ነው ያለው። ታዲያ ይህንን ማድረግ ምንድን ነው የሚያስፈልገው ላልከው ከፍተኛ ተቃውሞ በማሳየት ተቃውሞን ማሳየት ነው። Boycott ማድረግ ነው። በእኔ በኩል በፍጹም መግባት አያስፈልግም። Boycott ማድረግ ነው የሚያስፈልገው እና በውስጥም በምንም በምንም ምክንያት ይሄን ነገር ማጀብ አያስፈልግም። በምንም ምክንያት አነጋግሬያለሁ፣ አወያይቻለሁ፣ ስለዚህ legitimacy አለኝ ሊል የሚችልበትን፣ ቅቡልነት አለኝ ሊል የሚችልበትን እድል መስጠት አያስፈልግም እና ይህንን በሰፊው ወጥቶ መቃወም ያስፈልጋል። የምንቃወምበትን ምክንያት ለተለያየ በግልጽ ማሳየትና ወደ አገር ቤትም እንዲተላለፍ አድርጎ የኢትዮጵያ ሕዝብ በትክክል ምን እንደሆነ እየተባለ ያለው እንዲያውቅ ማድረግ ያስፈልጋል። ስለዚህ የኢትዮጵያን ሕዝብ እንዲረዳ፣ ምክንያቱም የፕሮፓጋንዳ የብልጽግና ፕሮፓጋንዳ በጣም በዚህ ላይ እንደሚሰራ የታወቀ ነው። ዓለም አቀፍ ህብረተሰቡም እንዲያውቀው፣ ውጭ ያለውም ኢትዮጵያዊ በግልጽ በአንድነት ሊሰለፍበት የሚችል አጀንዳ የሚገባው አጀንዳ ነውና በዚህ ጉዳይ ላይ rally እንዲያደርግ ማድረግ ያስፈልጋል ብዬ ነው የማስበው። ስለዚህ boycott፣ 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 ይሄ ነው በእኔ በኩል የሚታየኝ።
አቶ አክሊሉ፣ እንግዲህ እናንተ ካናዳም ይሄ መድረክ ተጠርቷል። September 6 እንደሚካሄድ ነው ኮሚሽኑ ያስተዋወቀውና እናንተ ጋር ገና ስለዚህ ጉዳይ ላይ ምን እየተባለ እንዳለም የምንሰማው ነገር የለም። ዝም ብላችኋል። ፈቀዳችሁ ወይስ ምንድን ነው? ምን አለ እናንተ ጋር?
እኔ እንግዲህ አንዳንድ ወንድሞቻችን በተለያየ ቦታ ያሉ ጋር አንዳንድ ነገሮች እየተነጋገርን ነው። ካናዳ ያለው ኢትዮጵያዊ በጣም ጠንካራ ኢትዮጵያዊ ነው። ከረጅም ጊዜ ጀምሮ ባለው የተቃውሞ በኢትዮጵያ ፖለቲካ ሁኔታ ላይ ፍትህ እንዲመጣ፣ እኩልነት እንዲመጣ፣ አግላይነት እንዲመጣ የሚታገል ሰፊ ህብረተሰብ ነው ያለው። ስለዚህ ያ ወኔ አሁንም እንዳለ ነው። እጅግ ብዙ ወጣቶች ደግሞ በዚህ መንግስት ግፍ ምክንያት እየተሰደዱ ብዙ ኢትዮጵያውያን ስደተኞች እዚህ ቶሮንቶ ውስጥ ይገኛሉ። እነዚህ ሁሉ በአሁኑ ሰዓት ይህ መንግስት እዚህ ቦታ ሊያደርገው የሚፈልገውን ማሳሳቻ በሙሉ ወጥተው እንደሚቃወሙ ተስፋ አረጋለሁ። ያሉ እንቅስቃሴዎች አሉ፣ የማሰባሰብ ሂደቶች አሉ። እነዚህም በቅርቡ በጣም አጠናክሮ ወደፊት መሄድ ያስፈልጋል። ኃላፊነትን ከተወሰነ ክፍል መጠበቅ አያስፈልግም። ሁሉም ኢትዮጵያዊ በግልም በድርጅትም ተሰባስቦ ኃላፊነት ወስዶ ማሰባሰብና ይሄ እንቅስቃሴ ቶሮንቶ ውስጥም እንዲደገም ከፍተኛ ምድር አንቀጥቅጥ የሆነ ሰልፍ እንዲካሄድ በኢትዮጵያውያን መካከል፣ ካናዳውያን ደግሞ ይህን ሁኔታ በትክክል እንዲረዱት ለማድረግ አስፈላጊው ዝግጅት መደረግ አለበት። ኢትዮጵያውያን ወንድሞቼ እህቶቼ፣ እዚህ ቶሮንቶ ያላችሁ ሌላ ሌላ የፖለቲካ ጉዳይን ወደ ጎን ትቶ በዚህ ጉዳይ ላይ ተሰባስቦ የመነጋገሪያ፣ ተሰባስቦ ኃላፊነት ያለው ነገር የማሳያ ሰላማዊ ሰልፍ የማድረጊያ ጊዜው አሁን ነውና ሁላችንም initiative እንውሰድ፣ እንሰባሰብ እላለሁ። ለቶሮንቶዎቹ እንደማያሳፍሩን እርግጠኛ ነኝ።
አቶ አክሊሉ፣ እንግዲህ የቶሮንቶ የቅዳሜ ሳምንት ነው። September 6 ማለት ያው አጠገባችን ደርሷል። ስለዚህ ከወዲሁ ዝግጅት መደረግ ካለበት፣ ምናልባት መድረክም ካስፈለገ የአንከር ሚዲያ ሀሳባችሁም ሌላም የምታደርጓቸውን እንቅስቃሴዎች ካሉ መድረኩን የምናመቻች መሆኑን በዚህ አጋጣሚ እንገልጻለን። ቶሮንቶ ያሉ የተለያዩ የሲቪክ ተቋማት አሉ፣ የፖለቲካ ንቅናቄዎች የተሳተፉ ድርጅቶች አሉና እነዚህ ድርጅቶች በጋራ የሚያቀርቡት ጥሪም ካለ ለማስተናገድ ዝግጁ መሆናችንን እንገልጻለን። እንደው አቶ አክሊሉ በመጨረሻ ምን ማለት ይቻላል? ሌላ ጊዜ እንገናኛለን። ተጀመረ እንጂ የሚያልቅ አይደለም። ብዙ ስራዎች ይሰራሉ። ከዚህ አንጻር ይሄ ሚዲያ ይህንን የእናንተን ንቅናቄ ሌሎችንም እንቅስቃሴዎች ሽፋን በመስጠት እንግዲህ አብሯችሁ ከጎናችሁ የሚቆም ይሆናል። በመጨረሻ ምን ማለት ይቻላል?
መጀመሪያ እድሉን ስለሰጠኝ በጣም አመሰግናለሁ። በየትም ቦታ አሜሪካም ያሉት፣ እዚህ ሰሜን አሜሪካ በአጠቃላይ ካናዳም ያሉት፣ ምናልባትም አውሮፓን ብቅ ሊሉ ስለሚችሉ እነዚህ ሰዎች ማየት ያለብን ነገር ምንድን ነው? የተለያየ የፖለቲካ ዓላማ እንዳለን፣ የተለያየ ትንንሽ በተቃዋሚው በኩል በኢትዮጵያ በኩል አንዳንድ ልዩነቶች ሊኖሩ እንደሚችሉ ግልጽ ነው። ይሄ አሁን እየተካሄደ ያለው ጦርነት፣ ኢትዮጵያ ውስጥ የሚካሄደው የመንግስት ግፍ ግን ሁሉንም ህብረተሰብ የጎዳ ነገር ነው። ይሄንን ሁኔታ እንደ ትክክለኛ ነገር ለማቅረብ፣ ያልሆነውን ነገር አድርገናል ለማለት እየተሯሯጠ ያለውን ኮሚሽን የሚያደርገው የኢትዮጵያን ህዝብ ትግል የማኮላሸት ነው። የውሸት narrative ማቅረብ ነው። የውሸት ገጽታ መገንባት ነው። ይሄ ሁሉንም ኢትዮጵያዊ የሚጎዳ ስለሆነ ሁሉም ኢትዮጵያዊ የሚመለከተው ነውና ሁላችንም ልዩነታችን ወደ ጎን አድርገን በዚህ ጉዳይ ላይ ተባብረን ድምፃችንን ልናሰማ ይገባል። ይህ ሂደት ትክክል እንዳልሆነ፣ ይህ ሂደት አምባገነንነትን አጠናክሮ የመሄጃ እንጂ እውነተኛ እርቅን፣ እውነተኛ መግባባትን ኢትዮጵያ ውስጥ ሊያመጣ አይችልም። ይህ ነገር መቆም አለበት የሚለውን ድምፃችን በጋራ እንድናሰማ እኔ ጥሪ አደርጋለሁ።
በጣም ነው የማመሰግነው አቶ አክሊሉ ወንዳፍረው ከካናዳ የኢትዮጵያውያን ትብብር ንቅናቄ አባል። እንግዲህ ያለውን ሁኔታ እንከታተላለን። በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው። እግዜር ይስጥልኝ። መልካም ምሽት።
በጣም አመሰግናለሁ እድሉን ስለሰጠኝ።